እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። ከምሽቱ 2 ሰዓት ሆኗል። የዕለተ ሰኞ የኢቲቪ ዜና 57 ወደ እናንተ መድረሱን ቀጥሏል። አብራችሁን ሆኖ አበይት ጉዳዮችን አስቀድማለሁ። የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የአማራ ክልልና ሕዝቡ ዘላቂ ሰላም እንዲያገኝ የሕግ ማስከበር ስራው በተሟላ ሁኔታ እንደሚከወን ገለጹ። የ37ኛው የአፍሪካ ህብረት ጉባኤ ለማስተናገድ ሰፊ ዝግጅት እየተደረገ ነው። በምሽቱ የኢቲቪ 57 ዜናችንም ከአፍሪካ ህብረት ስቱዲዮአችን ወደ እናንተ ይደርሳል። ትውልዱ ጀግኖች ኢትዮጵያውያን በደምና በአጥንት አስከብረው ያቆዩለትን ሀገር በጽናት ለማስቀጠል መተባበርንና አንድነትን ከአድዋ ድል መማር እንዳለበት አባት አርበኞች ገለጹ። ከውጪ አልሸባብ በሶማሊያ ኤሚሬትስና ባህሬን ወታደሮች ለተገደሉበት ጥቃት ኃላፊነቱን ወሰደ የሚሉት አበይት ጉዳዮቻችን ናቸው። የተወዳችሁ ተመልካቾቻችን፣ የኢቲቪ ዜና 57ን እየመራው ከዚህ ከዋናው የኢትዮጵያ ቴሌቪዥን ስቱዲዮ ሮዛ መኮንን አብሬያችሁ ቆያለሁ። እንዲሁም ደግሞ 37ኛውን የአፍሪካ ህብረት የመሪዎች ጉባኤን አስመልክተን ከአፍሪካ ህብረት ስቱዲዮአችን ደግሞ የኢቲቪ ዜና 57 ቀሪውን ክፍል በተለይም የአፍሪካ ህብረትን ትኩረት ያደረጉትን መቅደላይ ደረጀ እየመራች አብረናችሁን ዘልቃለን። አብራችሁን ሁኑ። አጭር ጉዳዮችን የማስቀድም ይሆናል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ዋቢ ሸበሌ ወንዝን በመጠቀም በሶማሌ ክልል ሸበሌ ዞን ቢርአኖ ወረዳ እየተሰራ ያለውን የመስኖ ግብርና ስራ ጎበኙ። ጠቅላይ ሚኒስትሩ የግብርና ዘርፍ ስብራታችንን ለመጠገን የጀመርነው ጉዞ ውጤታማ ስለመሆኑ አካባቢው አንዱ ማሳያ ነው ብለዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ኡጋዝ ሚራድ አውሮፕላን ማረፊያን መርቀው ስራ አስጀመሩ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው እንደገለጹት በሶማሌ ክልል ጎዴ ከተማ አዲስ የተገነባውን ኡጋዝ ሚራድ አውሮፕላን ማረፊያ ስራ አስጀምረዋል። አዲሱ የመንገደኞች ማስተናገጃ ተርሚናልና አውሮፕላን ማረፊያ ፍትሐዊ የልማት ተደራሽነትን የሚያረጋግጥ እንዲሁም ምቹ አገልግሎት መስጠት የሚያስችልም ነው ብለዋል። በደቡብ ወሎ ኦፓል ለማውጣት ቁፋሮ ላይ የነበሩ አፈር ተደርምሶባቸው የታፈኑ ወጣቶችን ሕይወት ለማግኘት ርብርብ እየተደረገ መሆኑን ዞኑ አስታወቀ። በአማራ ክልል ደቡብ ወሎ ዞን ደላንታ ወረዳ ዋሻ የተናደባቸው የኦፓል ማዕድን አውጪዎችን ሕይወት ለማዳን የአካባቢው ማህበረሰብ ርብርብ እያደረገ መሆኑ ተገልጿል። የዞኑ መንግስት ኮሚኒኬሽን መምሪያ ኃላፊ አቶ እያሱ ዮሐንስ ስለ ጉዳዩ ለኢትዮጵያ ቴሌቪዥን በስልክ እንደገለጹት በደላንታ ወረዳ 018 አለኋት ቀበሌ በተለምዶ ቆቆሃ እየተባለ በሚጠራ አካባቢ ጥር 30 2016 ዓ.ም ሌሊት የኦፓል ማዕድን በቁፋሮ ለማውጣት ሲሞክሩ የነበሩ ከ20 በላይ ወጣቶች የቆፈሩት አለት ተንዶ የመታፈን አደጋ ገጥሟቸዋል። በዕለቱ አደጋ የደረሰባቸው ወጣቶችን ለማውጣት የቦታው አቀማመጥ ለማሽን የተመቸ ባለመሆኑ በሰው ኃይል በቁፋሮ ሕይወታቸውን ለማትረፍ ርብርብ እየተደረገ ይገኛልን ብለዋል ኃላፊው። እስካሁን በህብረተሰቡ ርብርብ 50 ሜትር ቁፋሮ ቢደረግም የተገኘ ነገር አለመኖሩን አቶ እያሱ ገልጸዋል። ዋሻው ከ750 ሜትር በላይ ርዝመት ያለው ሲሆን ለዋሻው መግቢያ ቅርበት ባለው የውስጠኛ ክፍል ላይ የወጣቶቹን ሕይወት ለማትረፍ ርብርብ እየተደረገ መሆኑም ተመላክቷል። የመታፈን አደጋ የገጠማቸው ወጣቶቹ ዛሬ ላይ አምስተኛ ቀናቸውን አስቆጥረዋል። በአካባቢው ከዚህ በፊት በደረሰ ተመሳሳይ አደጋ አጋጥሟቸው የነበሩ ወጣቶችን ከ11 ቀናት ፍለጋ በኋላ በሕይወት ማትረፍ ተችሎ እንደነበርም ከዞኑ ያገኘነው መረጃ ያመላክታል። የኢትዮ ሩዋንዳ ሚኒስትሮች የጋራ ኮሚሽን አካል የሆነው የከፍተኛ ስራ ኃላፊዎች ስብሰባ በአዲስ አበባ እየተካሄደ ነው። የሁለቱን ሀገራት የትብብር ግንኙነት የበለጠ ማጠናከርና አዳዲስ የትብብር ማዕቀፎች ላይ መወያየት ደግሞ የስብሰባው ዋነኛ ዓላማ ነው። በስብሰባው እንደ አውሮፓውያን አቆጣጠር በ2017 በኪጋሊ በተካሄደው ሁለተኛው የጋራ ሚኒስትሮች ኮሚሽን መድረክ የተፈረሙ የመግባቢያ ስምምነቶች አፈጻጸም የሚገመገም ይሆናል። የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጀነራል አምባሳደር ፍስሐ ሻውል የጋራ ሚኒስትሮች ኮሚሽን ስብሰባ አካል የሆነው የከፍተኛ ስራ ኃላፊዎች ስብሰባ በሁለቱ ሀገራት መካከል ያለውን ወዳጅነት በይበልጥ በሚያጠናክሩ ጉዳዮች ዙሪያ እንደሚመክር ጠቁመዋል።
የፌዴራል ዋና ኦዲተር ለመንግስት ተመላሽ መሆን ካለበት ገንዘብ 194 ሚሊዮን ብር ወደ መንግስት ካዝና እንዲገባ ማድረጉን ገለጸ። ዋና ኦዲተር የ2015/16 በጀት ዓመት አፈጻጸሙን በአዳማ ከተማ በገመገመበት ወቅት የፌዴራል ዋና ኦዲተር መሰረት ዳምጤ በመደበኛ ኦዲት ተይዘው ከነበሩ 162 ተቋማትና 18 ቅርንጫፍ ጽህፈት ቤቶች በክዋኔ ኦዲት 32፣ በክትትል ኦዲት 12፣ በልዩ ኦዲት 13 ተይዘው የነበሩ ሲሆን 11ዱ ከአቅም በላይ በሆነ ምክንያት ኦዲት እንዳልተደረጉ ገልጸዋል። ወደ መንግስት ካዝና 194 ሚሊዮን ብር ተመላሽ መሆኑን የገለጹት ዋና ኦዲተር መሰረት ዳምጤ የ2016/17 በጀት ዓመት እቅድንም ጠቁመዋል። የተወዳጁ ተመልካቾቻችን ዜናዎቻችን ቀጥለዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሶማሌ ክልል ያደረጉትን ጉብኝት በተመለከተ ወደ ኋላ ላይ በዜናችን የምንመለስበት ይሆናል። ወደ ትንታኔያችንም ካፍታ በኋላ እንሻገራለን። መልካም ጊዜ ይሁንላችሁ።
ማንነታችን ቀዳሚ ነው። ከጥንትም አብረን ነበርን። ለአዳዲስ ነገሮች ክፍት የሆነው በራችን ቴክኖሎጂን አቅፎ ቀላል ሕይወትን ያላምዳል። ለኢኮኖሚያችን የመግባቢያ ቋንቋ፣ በፈለጉን ጊዜና ቦታ ሁሉ የምንገኝ፣ ዳር ድንበር የማይገድበን፣ መዳረሻቸው ለላቀ የከፍታቸው ጥግ ለማይወሰን ምልክታቸው ነን። ቀዳሚ መሆንን ምርጫቸው ያደረጉ የሚተማመኑበትን ያውቃል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
የቲቪ ዜና 57ን እየተከታተላችሁ ነው የምትገኙት። በዝርዝር ወደምንመለከታቸው ጉዳዮች ተሻግረናል። የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የአማራ ክልልና ሕዝቡ ዘላቂ ሰላም እንዲያገኝ የሕግ ማስከበር ስራ በተሟላ ሁኔታ እንደሚከወን ገለጹ። በአማራ ክልል የልማት ስራዎች ዙሪያ የሚመክር የፌዴራልና የክልል ከፍተኛ አመራሮች ውይይት በባህር ዳር ከተማ ተካሂዷል። ጌታቸው ይግዛው።
በአማራ ክልል የልማት ስራዎች ዙሪያ የሚመክር የፌዴራልና የክልል ከፍተኛ አመራሮች ውይይት በባህር ዳር ከተማ ተካሂዷል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ሰላምና ልማት ለህብረተሰቡ አስፈላጊ በመሆናቸው አንዱ ያለሌላው ሊሳካ አይችልም፣ ውይይቱም ክልሉ ሰላሙን አረጋግጦ ወደ ልማት እንዲገባ ለማስቻል ያለመ ነው ብለዋል።
እየተነሱ ያሉት አንደኛው የሰላም ጉዳይ ነው። ሁለተኛው የልማት ጉዳይ ነው። ሰላምና ልማት ሁልጊዜም እርስ በርሳቸው የሚተሳሰሩ ጉዳዮች ናቸው። ሰላምን ብቻ አስከብሮ ያለ ልማት ብዙ መራመድም ብዙ መቆየትም አይቻልም።
በልማት ብቻ ደግሞ ሕግና ስርዓት ካላስከበር ተመሳሳይ ነው። በዛሬው ዕለት ያሰብነው በፌዴራል ደረጃ ያሉ ሚኒስትሮች፣ የብሔራዊ ባንክ ገዥን ጨምሮ ዋና ዳይሬክተሮች በተወሰኑ ሴክተሮች ላይ የሚታያቸው ነገር ይሄ ክልል እንዴት ወደ ልማት መግባት ይችላል፣ ምን ጸጋ አለው፣ እንዴት ብናረግ ማልማት እንችላለን የሚሉ ጉዳዮችን እንድንወያይ ነው።
የአማራ ክልል ርዕሰ መስተዳደር አረጋ ከበደ በበኩላቸው መድረኩ ክልሉ ሰላምን በማስከበር ወደ ልማት ስራዎች የሚሸጋገርበት ይሆናል ሲሉ ተናግረዋል።
የዛሬው መድረክ የአንድ እግር በመሬት መድረክ አድርገን ልንወስደው እንችላለን። በአንድ በኩል በሁሉም መንገድ ሰላማችንን የማስከበር ቅድሚያ ትኩረት አቅጣጫ አድርገን የምንወስድበት፣ በአመዛኙ ደግሞ በተለይ ሲቪል አመራሮች ወደ ልማት ስራዎቻችንን በሙሉ አቅም የምንሸጋገርበት ዕለት ነው የዛሬው ዕለት። ለዚህ ሲባል በአጠቃላይ በሀገር ደረጃ ያሉ ወንድሞቻችን እህቶቻችን ይህን መድረክ በማወጅ በይፋ በማወጅ ወደ ስራ እንድንገባ በመካከላችን ተገኝተዋል።
የክልሉን ሰላም በማስጠበቅ ሕዝብን ተጠቃሚ በሚያደርጉ የልማት ስራዎች ዙሪያ በመነጋገር መፍትሄዎችን ለማስቀመጥ መታቀዱ ተነግሯል። ውይይቱ አመራሩም ጉዳዮቹን ለይቶ ለክልሉ ሰላምና ልማት እንዲሰራ ለማስቻል ያለመ መሆኑን የተነገረው።
እንደዚህ አይነት ጉዳይ ስንወያይ ደግሞ ቅድም እንዳልኩት የጸጥታ ስራውንም አልዘነጋም፣ የልማት ስራውንም አልዘነጋም። ስለዚህ ካሉን ርዕሶች ውስጥ በቅድሚያ የምናየው አጠቃላይ የክልላችንን ሰላም እና የሰላም ጠንቅ የሆኑ ጉዳዮች እንዴት ከዚህ መውጣት ይቻላል የሚል እንደነዚህ አይነት መድረኮች ካስጀመርናቸው ክልሉ ራሱ ያስቀጥላቸዋል። ነገ ከነገ ወዲያ በየትኛውም ዘርፍ ላይ በፌዴራል ያለ ኃላፊ ከየትኛውም አካባቢ ይሁን፣ ዛሬ በአጋጣሚ እኛ አካባቢ ያሉትን ነው የጋበዝ። ነገ ከነገ ወዲያ ግን የትኛውም ሚኒስትር ለክልሉ ልማት የሚያስፈልግ ጉዳዮችን እየተሰጠው እንዲያቀርብ፣ እንዲያወያይ እና አመራሩም ደግሞ ያንን መሰረት አድርጎ የክልሉን ልማት ወደፊት ማስቀጠል እንዲችል ለማድረግ ነውና።
የፌዴራልና የክልሉ የስራ ኃላፊዎች በጋራ ተገናኝተው መምከራቸው በቅንጅት ለመስራት እድል እንደሚሰጥና የተጀመሩ የልማት ስራዎችም በወቅቱ እንዲጠናቀቁ ድጋፍ ለማድረግ እንደሚያግዝ ተነግሯል።
የቲቪ ዜና 57 ካፍታ በኋላ ስንመለስ የሀገራዊ ምክክር ኮሚሽን ወደ አጀንዳ ማሰባሰብ ምዕራፍ መሸጋገሩን አስታውቋል። ይህን ጉዳይ ካፍታ በኋላ እንመለከተዋለን።
ቲቪ 57 አጀንዳ ጉዳያችን ተሻግረናል። የዛሬው አጀንዳችን ከአድዋ ድል ትውልዱ ምንን ይዞ ይሻገር፣ ምን ላይስ ትኩረት አድርጎ የአድዋ ሀሳቢዎችን ያስቀጥል የሚለው ርዕሰ ጉዳይ በአጀንዳነት እንመለከተዋለን። ትውልዱ ጀግኖች ኢትዮጵያውያን በደምና በአጥንት አስከብረው ያቆዩለትን ሀገር በጽናት ለማስቀጠል መተባበርና አንድነትን ከአድዋ ድል መማር እንዳለበት አባት አርበኞች ገልጸዋል። የውስጥ ከፋፋይ ጉዳዮችን በውይይት በመፍታት የጋራ ሀገር ልማትና እድገት ላይ ማተኮር እንደሚገባም ተጠቁሟል። ይመራደም
ከነጋሪት ጉሰማው እስከ ጡርምባ ጥሪው ክተት በታወጀበት የአድዋ ጦርነት ጀግኖች ኢትዮጵያውያን ዘመን ተሻጋሪ ጀብድ ፈጽመውበታል። አባት አርበኛ ጸጋ መሰለ የኢትዮጵያውያን የድል ብስራት፣ የመላው ጥቁር ሕዝብ የነጻነትና ኩራት መገለጫ የሆነው የአድዋ ድል ከነወዙና ክብሩ በሚታወስበት የድሉ መታሰቢያ ተገኝተው በተመለከቱ ጊዜ የፈጠረባቸውን ስሜት እንዲህ ይገልጹታል።
በጣም ከሚገባ በላይ ነው ስሜቴ። በጣም ይህን ደግሞ በማይ ሰዓት በጣም በጣም የኔ ልደት በግል የተከበረ ነው የመሰለኝ። ስለዚህ የአፄ ምኒልክ የምዬ ምኒልክ ትንሣኤ ነው፣ የኢትዮጵያ ደግሞ ልደቷ ነው። ይህን በማይ ሰዓት በጣም የተሰማኝ ደስታ ይሄ ነው ብዬ ልገልጸው አልችልም።
የአሁኑ ትውልድ የቀደሙ ጀግኖች ኢትዮጵያውያን የፈጸሙትን አኩሪ ታሪክ በልኩና በክብሩ በመዘከርና በማስታወስ ከሚከፋፈል ጉዳይ ወጥቶ በጋራ ልማትና የሀገር እድገት ላይ ትኩረት በማድረግ መተባበርንና አንድነትን ከአድዋ ድል መማር እንዳለበትም አባት አርበኞቹ ተናግረዋል።
በምንም ነገር ሳትከፋፈል በአንድነት አገርህን ነፃ ለማውጣት ወይም አገርህን ከጠላት ወረራ ለማዳን የተደረገው ትግል ቀላል አልነበረም። ስለዚህ እነዚህ ክፍፍሎች ያላስፈላጊ የምናደርጋቸው በተለያዩ ነገሮች የምናደርጋቸውን ነገሮች ወደ ጎን ትተን በአንድነት ኢትዮጵያን የመጠበቅ ቀጣይ ትውልድ ደግሞ ይህ ትውልድ በደረጃው ደግሞ ለቀጣይ ትውልድ የሚያስተላልፍ መሆኑን አውቆ ጠንክሮ ሊሰራ ይገባል።
ይሄ ትውልዱ ይህን እያየ ለካ አባቶች ይህን እንደዚህ አይነት ድል ያደርጉ ነበረ ብሎ ይህን እያሰበ አንድነት ፈጥሮ መለያየት ሳይኖር ተደጋግፎ አንድ ሆኖ በቀጥታ ይችን ቅድስት የሆነች ሀገራችንን መደገፍና ማልማት አለበት። በእርግጥ አሁንም የማላልፈው ልሂቃን የተባሉ አንዳንድ እንዳው ሰላም የማይፈልጉ ሰዎች እያከፋፈሉ ያልሆነ ታሪክ እያስተላለፉ ነው እያጨፋጨፉት ያሉትና ለእነሱም ልብ ይስጣቸው እላለሁ።
የዚያኔዎቹ የአድዋ ድል ጀግኖች የአሁኑ ምልክት በሆነው በመከላከያ ሰራዊት ለ17 ዓመታት ኢትዮጵያን ያገለገለ፣ በቀጣይም እስከ ሕይወት መስዋዕትነት በመክፈል በደምና በአጥንት የቆመች ሀገሩን አሁንም እንደሚያስቀጥሉ ሻምበል ሚሊዮን ተካልኝ ይገልጻሉ።
እኔ በዕድሜ የሰራዊት አባል እንደመሆኔ ይህንን የአባቶቻችንን ታሪክ በማየቴ በጣም ኩራት ይሰማኛል። እንደ ትውልድም ደግሞ ይሄንን ታሪክ አይቼ ለሚመጣው ትውልድ የማስረክበው አደራ እንደተቀበልኩ ነው የሚሰማኝና ኢትዮጵያ ጀግኖች ልጆች ነበሯት፣ ቀጣይም ጀግኖች ልጆች ይኖሯታል፣ ታሪክም ይቀጥላል። አገሬን በደምና በአጥንት የጣጠረች ሀገር ናትና እኔም ደሜን አፍስሼ አጥንቴን ከስክሼ ከየትኛውም አይነት ጣልቃ ገብነት ከየትኛውም አይነት ሀገሬን ለመጠበቅ ዝግጁ ነኝ።
ኢትዮጵያ እንደ ሀገር የገጠሟትን ፈተናዎች በየጊዜው ያሉ ጀግኖች ልጆቿ የከፈሉትን መስዋዕትነት የሚዘክርና ትውልድም እንዲማርበት የማድረግ የታሪክና ትውልድ ቅብብሎች ስራ በአዲስ አበባ የተገነባው የአድዋ ድል መታሰቢያ ሁነኛ ማሳያም ይሆናል።
ከዚሁ ጋር ተያይዞ የአድዋ ድል መታሰቢያ ትውልዱ ኢትዮጵያ ትናንት ያለፈችበትን ፈተናና የነገ ተስፋዋን የሚያመላክት ታሪካዊ ስራ ነው ሲሉ ምሁራን ተናገሩ። ከ128 ዓመታት በኋላ የተገነባው የአድዋ ድል መታሰቢያ የነጻነት፣ የሉዓላዊነት፣ ኢትዮጵያንና የአርበኝነትን ልክ የሚያመላክት እንደሆነም የታሪክ ምሁራኑ ተናግረዋል። ንብረት የተሆነ
የአድዋ ድል የኢትዮጵያውያንና የአፍሪካውያን ኩራት ብቻ ሳይሆን የሁሉም ጥቁር ሕዝቦች የነጻነት ትግል መነሻ ተደርጎ እንደሚጠቀስ የታሪክ ተመራማሪዎች ደጋግመው ይናገራሉ። ድሉ ኢትዮጵያ የምትባል አፍሪካዊት ሀገር ስሟ በዓለም ፊት በግዝፈት እንዲጠራ ያስቻለ ስለመሆኑም ይጠቀሳል።
አድዋ ድል ኢትዮጵያ በተጎናጸፈችበት ጊዜ ሰበር ዜና ነበር በዓለም ላይ ሰበር ዜና፣ መላው ዓለም ነው ያንን የሰማው። በአውሮፓ ትልቅ ድንጋጤ የፈጠረ ነው። በእኛ ደግሞ ያው ምን ያህል ጀግንነት ብቻ ሳይሆን አስልቶ አስቦ ያንን ጠላት እንዴት እንደሚሸነፍ በሚገባ አስልተው ያንን ስራ ላይ አውለው ለዓለም ማሳየታቸው ያው የጭንቅላት ስራ ነው ጦርነት።
ይሄ ድል ደግሞ እኮ በኢትዮጵያውያን ብቻ ሳይሆን የዓለም ሕዝብ ሁሉ ኩራቴ ነው የሚለው ነው፣ ተምሳሌቴ ነው፣ ፋናዬ ነው የሚለው ነው። ይሄንን እኛ እስካሁን ድረስ ምን መታሰቢያ አቆምንለት ቢባል መታሰቢያ አላቆምንለትም ነበር።
የአድዋ ድል ይህን ያህል የኢትዮጵያም የአፍሪካም በጥቅሉ ደግሞ የጥቁር ሕዝቦች ኩራት ሆኖ ሳለ የሚመጥነው መታሰቢያ ሳይሰራለት 128 ዓመታት ተቆጥረዋል። ዛሬ ላይ ግን ይህን ቁጭት የሚቀይር ፕሮጀክት ተገንብቷል።
በአድዋ ዘመቻው በጦርነቱ ጀግኖቻችን፣ እንደገና ሴቶቻችን፣ ገበሬዎቻችን፣ ሌሎቻችን የያዙትን ቅርሶች እዚያ ላይ አሰባስቦ ይዟል። ከጦር መሳሪያ እስከ ዕለት ምግብ መመገቢያ ድረስ ያሉትን ማለት ነው። እነዛን ማሳየት ማለት ለትውልድ ትልቅ ነገር ማስገንዘብ ነው። አንድ እሱ ነው። ቅርሶቹ ናቸው እዛ ጋር የተሰባሰቡ ከተማረከ መድፍ ጀምሮ፣ አንዳንድ የጦር መሪዎች ደግሞ የተጠቀሙባቸው ጎራዴዎች፣ እንትን ደግሞ ጠመንጃዎች እንደዛን ጨምሮ አሉ። ሁለተኛው ነገር አድዋን በምን እናስረዳ ከተባለ በስነ ጥበብ ማስረዳት መቻል አለብን። እዛ ላይ ቅርጾች አሉ። እነዛ ቅርጾች ምንድን ናቸው? ጦርነቱ ምን ይመስል ነበረ? ያ ጦርነት ደግሞ ዝም ብሎ በምናባዊነት ሳይሆን በወቅቱ ከነበሩ ስዕሎች፣ ስኬቾች የተነሳ ያካተተ ነው።
የአድዋ ድል መታሰቢያ ሙዚየም የሉዓላዊነት ልክ የተገለጠበትና ታሪካዊ ክስተቶች የሚታወሱበት እንዲሁም ለነገ ሀገር ግንባታ ግብዓት ሆኖ የሚያገለግል ነው ሲሉም የታሪክ ተመራማሪ ምሁራን ይናገራሉ።
ኃላፊነታችን ገና አልተወጣ ነው። ምክንያቱም ከእነሱ የተሻለ ስራ አልሰራንም እና ይሄ እንግዲህ ተቋም እነዛን ነገሮች ሊያስተካክል የሚችል ትልቅ ድልድይ ነው ማለት ነው።
ታሪካዊ ክስተቶች በራሳቸው ብቻቸውን አይናገሩም። ማናገር አለብን። ስናናግር ደግሞ ወደንም ጠላንም ለዓላማ ነው፣ ለፋይዳ ነው። ያንን ፋይዳ አሁን እዚህ እንትን ላይ በደንብ እንደው እውነቱን ለመናገር ይህ ቀረሽ በማይባል አይነት ትናንት እንዲህ ነበርን፣ ዛሬ እዚህ ደርሰናል፣ ነገ ወደዛ መሄድ ነው የምንፈልገው የሚለውን ነገር በደንብ ልናይበት እንችላለን።
የአጀንዳ ጉዳያችን ላይ ነው የምንገኘው። የአድዋ እሳቤዎችን ትውልድ በማሻገር ረገድ ምን ሚና ሊኖረው ይገባል የሚለው ላይ በዋናነት ትኩረት አድርገናል። በዚህ ጉዳይ ላይ ታዲያ ተጨማሪ መረጃ እንዲሰጡን እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን የሰላም ሚኒስትር ዴኤታና በታሪክና ባህል ላይ ጥናትና ምርምር ያደረጉት ዶክተር ከይረዲን ተዘራ ናቸው። ከኛ ጋር ይቆያሉ። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እጅግ አድርገን እናመሰግናለን ፈቃደኛ ስለሆኑ። ቀደም አድርገን ግን በትናንትናው ዕለት የተመረቀው የአድዋ ድል መታሰቢያ በውስጡ ያካተታቸው ጉዳዮች ምንድን ናቸው ስንል ጥቂት አሃዛዊ የሆኑ በተጨማሪም የተካተቱ ጉዳዮችን በመረጃ ደረጃ እያደረስናችሁ እንቆያለን። ቀደም የምናደርገው የአድዋ ድል መታሰቢያ በውስጡ ምን ይዟል፣ ለመጎብኘት ለሚፈልግ፣ ውስጡ ያለውን መመልከት ለሚፈልግ በሚል ስንመለከት የአድዋ ጦርነት ሲካሄድ የነበረበትን የሚያሳይ ወቅታዊ የሆነ ወይም ደግሞ በወቅቱ የነበረውን ጦርነት ሊያሳይ በሚችል መልኩ የ virtual reality ቴክኖሎጂ በውስጡ ተካቷል። ስለዚህ የነበረውን ነገር በዚህ አይነት ቴክኖሎጂ ተጠቅሞ መመልከት እንዲቻል ተደርጎ ተዋቅሯል። የፓን አፍሪካኒዝም እንግዲህ እንደሚታወቀው የአድዋ ድል የመላው የጥቁር ሕዝቦች የካሪቢያን ከዛም ባለፈ ነጻነትን ለሚሹ ሁሉ የተደረገ ድል ነውና ይህ ድል የፓን አፍሪካኒዝምን በማነቃቃት ረገድ ትልቅ አስተዋጽኦ እንደነበረ ይታወቃልና እዛ ላይ የነበሩ ገላጭ የሆኑ ስዕሎች ያሉት ነው። ከዛ ባሻገር የአድዋ ድል እንደሚታወቀው በርካቶች አጠቃላይ የአፍሪካ ነጻ መውጣት ትልቅ ትርጉም ስለነበረው የኢትዮጵያን ሰንደቅ ዓላማ ከሆኑ ቀለሞች አንዱን ወይም ሁለቱን በመውሰድ የሀገራቸው ሰንደቅ ዓላማ ያደረጉባቸው ታሪኮችም እንደዚሁ የተካተቱበት ነው። ከዛ ባሻገር በአገልግሎት ደረጃ ምን አይነት አገልግሎቶች ውስጡ አሉ ብለን ስንመለከት የፓን አፍሪካን አዳራሽ በሚል የሚታወቀው 2500 ያህል ሰዎችን በአንድ ጊዜ ለተለያዩ ፕሮግራሞች ማስተናገድ የሚችል አዳራሽን ይዟል። ከዛ ባሻገር ምክር ቤት አዳራሽ 300 ሰው፣ የአድዋ አዳራሽ በተመሳሳይ 300 ሰው እንዲሁም ደግሞ መካከለኛ አዳራሾችንም የያዘ ነው። የሁለት ሲኒማ ቤቶች እንደዚሁ የአድዋ ድል ጋር የተገናኙ ወይም ሌሎችም ሊሆኑ የሚችሉ ተንቀሳቃሽ ፊልሞች ሊታዩበት የሚችሉ ሲኒማ ቤቶችን ያሟላ ነው። እነዚህ ሲኒማ ቤቶች 250 አካባቢ ሰዎችን እያንዳንዳቸው መያዝ ይችላሉ። ከዛ ባሻገር 3000 ሰውን በአንድ ጊዜ ማስተናገድ የሚችልም እንደዚሁ ካፍቴሪያ ያለበት ነው። የህፃናት ሙዚየም በውስጡ ይዟል። ታዳጊዎች እንዲያውቁ ለማድረግ ማለት ነው ታሪካቸውን የአድዋን ድል በተመለከተ ጂምናዚየሞችም እንደዚሁ ተካተውለታል። የአድዋ ድል መታሰቢያ ከዛ ባሻገር ከ1000 በላይ የሚሆኑ የመኪና parking ን ማስተናገድ የሚያስችልም እንደዚሁ አገልግሎቶች ተሟልተውለታል። ስድስት fountain ኦችም እንደዚሁ እንዲኖሩት ተደርገዋል። ከዛ ባሻገር በውስጡ የያዛቸው ታሪካዊ ሁነቶችን ስንመለከት ከዋናው መግቢያ ጀምረን የአድዋ ድል መታሰቢያ ሐውልት ለተዋጉት፣ ምንም የወታደር ስልጠና ሳይወስዱ አርሶ አደር ሆነው የኢትዮጵያን ድል የአድዋን ድል ላስገኙ 120 ሺዎቹ የቆመው የአድዋ ድል መታሰቢያ ሐውልት በዋነኛነት እናገኛለን። የከተሞች ርቀት ልኬት ወይም ደግሞ 00 የምንለውም በዚሁ ቦታ እንዲህ የሚገኝ ነው። ከዛ ባሻገር ሁለት ድሎችም የታላቁ የኢትዮጵያ ህዳሴ ግድብ በአንድነት የተከወነ፣ በኢትዮጵያውያን ላብ የተሰራ፣ ኢትዮጵያን በጋራ ሲቆሙ የከወኑት ነው። ከዛው ጋር በተገናኘ ደግሞ አድዋ በፊት ለፊት በደም የመጣ መሆኑን የተሳሰሩ ሁለት ድሎች የተቀመጡበት ነው። የአጼ ምኒልክና የእቴጌ ጣይቱ ሐውልቶች የተካተቱበት፣ አጼ ምኒልክ በጦር አመራራቸው ለአድዋ ከፍተኛ ድል ያስመዘገቡ፣ እቴጌ ጣይቱን በተመሳሳይ ድል እንዲመዘገብ ያደረጉ ቆራጥ አመራር የሰጡ ናቸውና የእነሱ ሐውልት የተካተተበት፣ 12ቱ በጦርነቱ ትልቅ ድል እንዲመዘገብ ምክንያት የሆኑ የጦር መሪዎች በውስጡ የያዘ፣ በበቂ መልኩ እንዲወከሉ የተደረገበት፣ መታሰቢያ እንዲቆም የተደረገበት ጭምር ነው። ከዛ ባሻገር እንግዲህ የሐውልቱ ከድልም በኋላ የነበሩ ችቦዎችን ማሳያ፣ ለመላው አፍሪካ ለመላው ጥቁር ሕዝቦች አድዋ የከፈለውንም በሰፊው የሚያመላክት ነው። ከዛ ባሻገር ከአድዋ ድል በኋላ የአዲስ አበባ ስምምነት የተፈረመ እንደሆነም ይታወቃል። የአዲስ አበባ ስምምነት ከድል ወደ ሰላም በሚል እንግዲህ የኢትዮጵያ ሉዓላዊ የሆነችበት ሀገር መሆኗን የሚያመላክት፣ ከዛም ባሻገር የውጫሌ ውልንም የሰረዘው ስምምነት በምን መልኩ እንደተካተተ ያለበት ነው። ከዛ በጎን ለጎን እንደራሴዎች በፎቶ በአድዋ ድል የነበረውን ጊዜውን የሚያመላክት ፎቶዎች የተነሱ ጋሻዎች፣ መሳሪያዎች፣ ቁሳቁሶች እንዲሁም ደግሞ አርሶ አደሮችና አርብቶ አደሮች የነበራቸውን የውትድርና ሚና፣ ሴቶች በጦርነቱ የነበራቸውንም ሂደት በስፋት የዳሰሰ የአድዋ መታሰቢያ ላይ የሚገኝ ነው ማለት ነው። እነዚህ ሁሉ ነገሮች እንግዲህ ተካተውለታል። ይህ የአድዋ ድል መታሰቢያ ቀደም ሲልም ካልነው አኳያ በርካቶች ደግሞ ለትውልድ መሻገር የሚገባቸውንም ጉዳዮች ሲያነሱ ነበርና ከዚህ ጋር አያይዘን ቀደም ሲል እንዳስተዋወቅ ነው የሰላም ሚኒስትር ዴኤታ ዶክተር ከይረዲን ተዘራ እዚህ ስቱዲዮአችን ተገኝተዋል። እንግዲህ ጥያቄዎችን ላነሳ ነው። በተለይ የአድዋ ድል መታሰቢያን ስናነሳ ከንትርክ ከትርክት ግጭት ወጥተን አድዋን የጋራ የሚያሰባስብ ታሪክ በማድረግ ረገድና ያ ደግሞ ሰላም ለማስፈን ምን አይነት አስተዋጽኦ ይኖረዋል የሚለውን እስኪ ከሱ ጥያቄ ልነሳ ዶክተር።
አመሰግናለሁ። በመጀመሪያ ለኢትዮጵያውያን፣ ለትልቅ ታሪክ ባለቤት ለሆኑ ኢትዮጵያውያን፣ ለኢትዮጵያ ወዳጆች፣ ለተጨቆኑ ሕዝቦች፣ ለመላው ዓለም ሕዝቦች የትላንትናው የአድዋ ድል መታሰቢያ ሐውልት የታሪክ ባዶነት እንዳይሰማንና ሁሉን ነገራችንን በዚህ መልኩ በዚህ ሁኔታ ግዙፍ ሆኖ የልኬታችን ልክ ሆኖ ተጠናቆ በዚህ መልኩ ለማየት እኔም እንደ ግለሰብ መላው ኢትዮጵያውያንም ነው ቅድም እንዳልኩትም የኢትዮጵያ ወዳጆች በሙሉ እንኳን ደስ አላችሁ ማለት እወዳለሁ። በርካታ ነገር ገንብተናል። ህዳሴ ግድብም ገንብተናል። የትላንትናው ቀን ግን እንደኔ ላለ በተወሰነ ሁኔታ የኢትዮጵያን ታሪክ፣ የኢትዮጵያን ባህልና በታሪክ ውስጥ ያሉትን ክፍተቶች ወይም historiography የምንለው የታሪክ ስኬቱ የመጀመሪያው event ኡ ሳይሆን ክስተቶች ውስጥ ባሉት ክፍተቶች ላይ ለሚቆጭ እውነታውን ላወቀ ሰዎች የትናንትናው ቀን በጣም emotional የሚያደርግ ነበርና በጣም ደስ የሚል ነገር ነው። ከጥያቄሽ ጋር ሲገናኝ ኢትዮጵያ በጣም የረጅም ዘመን ታሪክ አላት። በነገራችን ላይ ከአድዋ በፊት በተለያዩ ግንባሮች ኢትዮጵያውያን የተለያዩ ጠላቶችን መጥተዋል። ዶጋሊ ላይ ብታነሺ፣ ጉንዳ ጉንደት ላይ ብታነሺ፣ የተለያዩ ግንባሮች ላይ በተለያየ ሁኔታ ሄደናል። ሁሉም አሁን ቅድም ካልኳቸው ከአድዋ በፊት በነበሩት ኢትዮጵያውያን ሀገራቸውን ነጻ ለማድረግ የውጮች ጋር ባረጓቸው ድሎች በሙሉ በአንድ አካባቢ የተወሰነ እንቅስቃሴ ነው በአብዛኛው። በሌላ አነጋገር ነጠላ የምንለው ማለት ነው። የኢትዮጵያ ታሪክ ቢሆንም መላው ኢትዮጵያውያን በአንድ ቦታ ላይ መጥተው ተሰባስበው ሁሉም መናገር የሚችልበት እድል አምጡ ቢባል ከአድዋ ውጭ ሌላ ምንም ነገር የለንም። በተለይ በዋነኛነት አድዋ በጣም ለምንድን ነው ሁላችንም እንዲህ የሚያደርገን ብሎ ሲባል ሁላችንም ስለሚያሰባስብና ሁሉም ኢትዮጵያዊ ልክ የግንባታው ላይ እንዳየ ነው፣ ትላንት የአድዋ መታሰቢያ ላይ እንዳየ ነው፣ የምስራቅ፣ የምዕራብ፣ የሰሜን፣ የደቡብ ብለን የምንነግረው ነገር የለም። ወይ በሰሜን አለ፣ ወይ በምስራቅ አለ፣ ወይ በምዕራብ አለ፣ ወይ በደቡብ አለ። አሁን ተደማምረው እነዛ መጥተው evolution ነው፣ ሀገር state evolution ነው፣ በዝግመተ ለውጥ የሚመጣ ነው፣ በአንዴ አይመጣም። ይሄን ሁሉ ኢትዮጵያዊ ያንን ሀገራዊ ስሜት አግኝቶ በአንድ እንዲመጣ ያደረገው የሚያሰባስብ ወይም grand የሆነ narrative የምንለው ትልቁ አሰባሳቢ ነገር እንናገር ቢባል አድዋ ነው። ትናንት የምታዩ ከሆነ ሁሉም ኢትዮጵያዊ ካየሽው አዛውንቱ፣ ሕፃኑ፣ ከሰሜን ከደቡብ ከተለያዩ ቦታ የመጣ ኢትዮጵያዊ በሙሉ በአንድ ስሜት ያለቅስ ነበር። የቆሙ ሰዎች ታሪኩን ካየሻቸው ሁላችንም በዛ ቦታ ላይ በሚገባ የታየንበት ነበር እና በኢትዮጵያ ታሪክ ውስጥ እንግዲህ የምናያቸው ግጭቶች በአንድም በሌላም መልኩ ከሀገረ መንግስት ግንባታ ጋር ተያይዞ የሚነሱ ናቸው። ኢትዮጵያ እንደ ሀገር ከተገነባች በኋላ በዚች ሀገር ውስጥ ሁሉንም እኩል አድርጎ ያለማሳየት የታሪክ historiography ችግር ነበር። ያው ታሪክ እንደምታውቂው ጸሐፊው ከሚያየው ተነስቶ ነው የሚጽፈው። በማወቅም ባለማወቅም ያስቀረው ይኖራል። ለምሳሌ አድዋን በዚህ ልክ ካሳካም በኋላ በአድዋ የተጻፉ ጽሁፎች ብታያቸው በአንድም በሌላም መልኩ አንዳችን እንኖራለን ወይ ሌሎቻችን እንጠፋለን። ከዚህ አኳያ የትናንትናው የተመረቀው የአድዋ መታሰቢያ ይሄን የታሪክ ውስጥ ያለውን ክፍተት በህንጻ በኪነ ህንጻ ውስጥ ሁላችንም እንድንገባ አድርጓል። የሚነበብ ነው። አሁን እዛ ውስጥ ካየሽው history ውስጥ ሰው ሊተች የሚችልበት እድል የለም። ትናንት በቀና ልብ ላየው፣ ኢትዮጵያን በአግባቡ ለተረዳ፣ የለውም ብሎ ለሚጨነቅ ትናንት የለውም የሚልባትን እድል በሙሉ ዘግቶ የመጣ በኢትዮጵያ ሀገረ መንግስት ሂደት ውስጥ እኔ እውነቴን ነው የምልሽ፣ ሀገራችን ላይ በርካታ ፓርክ ተገንብቷል። ሀገራችን ላይ በርካታ ፕሮጀክቶች ገንብተናል። የትናንትናው ግን ኢትዮጵያን ውስጥ መገንባት የነበረብን፣ ይህን ያህል መቆየት ያልነበረብን፣ በጣም የሚያሳስበን፣ በርካታ civil war ውስጥ ያስገቡን ክስተቶች በሙሉ መድፋት በሚችል መልኩ የመጣ ነው። እኔ በሰላም ሚኒስቴርነትና በሙያም ደረጃ ሳነሳው ከአሁን በኋላ የምንሰራቸው ስራዎች አብዛኛው፣ ችግርን መለየት በነገራችን ላይ ለመፍትሄ 50% ነው። አብዛኛው ስራ ለ national dialogue የሚጠቅሙ ስራዎች አብዛኛው ስራ ትናንት ተጠናቋል። በቀናነት ገብቶ በደንብ ለሚያነበው ሰው፣ መጽሐፍ እኮ ታነቢያለሽ አይደል? ይህን ህንጻ ቁጭ ብሎ ሲያነበው ውክልናውን ይኸው ከብሔር የቀረ የለም፣ ከጾታ የሴቶች አልቀረም። ከጀግኖች እንዳይሻቸው 12ቱ ጀግኖች ኢትዮጵያን ነው የሚወክሉት። ውጭ ሄደ ሰው እኮ ያስቀናል። ትልልቅ የሀገር መሪ ሲመጣ አበባ የሚያስቀምጥበት ቦታ አልነበረም። እኔ ክቡር ፕሬዚዳንቷ ከክቡር ጠቅላይ ሚኒስትሩ ጋር አበባ ሲያስቀምጡ ራሴ መቆጣጠር ነው ያቃተኝ። እንግዳ ቢመጣውን ብታስቀምጪ መስከረም 2 አስቀምጠን ሊሆን ይችላል፣ ግንቦት 20 ቀን አስቀምጠን ሊሆን ይችላል። ይሄ ግን አንዳችን ከሌላችን የተፋተግንበት ነው። ይሄ ግን የትናንትናው መሰረት ኢትዮጵያን ለማቆም የተከፈለ የሁላችንም ስለሆነ በጣም የሚያሰባስበን፣ አንድ የሚያደርገን፣ በጣም አናሳ የሆኑ ትርክቶች ቦታ እንዳይኖራቸው ይልቁንም ገዝፈን እንድንታይ በዛ ልክ ገዝፎ ኢትዮጵያን በሚመጥን መልኩ የተገነባ ስለሆነ ለሰላም ሂደት የጋራ ትርክት exactly በጣም እኔ በዛ መልኩ ነው ማየው።
የጋራ ትርክትን የሚፈጥር የጋራ ታሪክም ጭምር ነው። መልካም ዶክተር፣ መልካም። አንድ በጣም አጭር ጉዳይ ላይ ብቻ እናንሳና እናጠናቅቅ ቆይታችን ካለን ሰዓት አኳያ ለኢትዮጵያ ከዲፕሎማሲው አቅም ከዛም ባሻገር ከታሪክ አቅምም የሚጨምርላት ምን ይዞ ይመጣላታል ይሄ ፕሮጀክት ይላሉ? ባጭሩ እናንሳ።
አዎ፣ የሀገራት አቅም በሁለት ይከፈላል። አንደኛው hard ነው፣ hard power የምንለው ማለት ነው። የጠጣር ኃይል የምንለው ነው። የህዝብ ቁጥርሽ፣ ኢኮኖሚሽ፣ military ው፣ demography ው ምናምኑ ነው። ሁለተኛው ስስ የምንለው ነው፣ soft power ማለት ነው። ሀገራት ኢትዮጵያን የሚያዩበት እይታ ይሄ ቁጭ አድርጎ ነው። ስለ አድዋ ሊያውቁ ይችላሉ። እዚህ ውስጥ ገብቶ ግን ኢትዮጵያን በልኩ ማየት አለማክበር አይችልም ማለት ይሄ soft power ይጨምርልናል። ያ ምን ማለት ነው? ለድርድርሽ፣ ለተደማጭነትሽ፣ በዓለም ለሚኖሩሽ ቦታ፣ ለዚህ ሁሉ ቦታ በዲፕሎማሲው፣ በኢኮኖሚው፣ በማህበራዊው እኩል ከፍ ያለ እይታ እንዲኖረንና ቀጣይ የሚኖረን አቅም የሚፈጥርልን ትልቅ ፕሮጀክት ነውና በዚህ መልኩ ነው የምገነዘበው።
መልካም። መልካም። የሰላም ሚኒስትር ዴኤታና በታሪክና ባህል ላይ ምርምር ያደረጉት ዶክተር ከይረዲን ተዘራ እጅግ አድርጌ ነው የማመሰግነው ለነበረን ቆይታ።
እኔም እጅግ አድርጌ አመሰግናለሁ።
መልካም ምሽት። ዜናዎቻችን ቀጥለዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሊታረስ የሚችል መሬትን ጥቅም ላይ በመዋል በግብርናው ዘርፍ አበረታች ውጤት እየተመዘገበ መሆኑን ገለጹ። ጠቅላይ ሚኒስትሩ በሶማሌ ክልል እየተከናወኑ ያሉ የግብርና ስራዎችንና የተለያዩ መሰረተ ልማቶችን ተዘዋውረው ጎብኝተዋል። በክልሉ እየተከናወኑ ያሉ የግብርና ስራዎች ተስፋ ሰጪ መሆናቸውንም ጠቅላይ ሚኒስትሩ ተናግረዋል።
ዛሬ በሶማሌ ክልል ልንጎበኝ ያሰብናቸው፣ ልንፈትሽ ያሰብናቸው ስራዎች primarily ሁለት ሴክተር ላይ ነው። አንደኛው ግብርና ነው። ሁለተኛው infrastructure ነው። ግብርናን በሚመለከት ሶማሌ ክልል ሊታረስ የሚችል ሰፋፊ የእርሻ potential ካላቸው ክልሎች አንደኛው ነው። እስከ 10 ሚሊዮን ሄክታር ሊታረስ የሚችል መሬት አለው። ከዚህ ውስጥ 25%ቱ 2.5 ሚሊዮን ሄክታር ገደማ በ irrigation ሊታረስ ይችላል። አሁን የምናየው የ irrigation ስራ ውጤት ነው። ይሄ የዛሬ 3 ዓመት 4 ዓመት ሶማሌ ክልል እንደዚህ አይነት ስራ አልነበረም። በ irrigation ሶማሌ ክልል መሬት ብቻ አይደለም ያለው። ውሃን ስንመለከት አራት በጣም ትላልቅ ወንዞች አሉ። ከዝናብ ውጪ ሰፋፊ የከርሰ ምድር ውሃ አቅም አለው። በጣም የሚታይ ለም መሬት አለው። በ irrigation 2.5 ሚሊዮን ሄክታር ማረስ ማለት በሄክታር 40 50 ኩንታል ከተገኘ ምን ያክል እንደሆነ መገመት ይቻላል። ብዙ አይነት ነገር ነው እዚህ ጋር መልማት የሚችለው። ስንዴው፣ ሩዙ፣ በቆሎ፣ ማሽላው፣ ዘንጋዳው የፈለግከው ነገር ሊመርት ይችላል። ምክንያቱም መሬት በጣም ይመቻል፣ ውሃውም እንደዛው። የሚያስፈልገው የ irrigation infrastructure፣ agriculture infrastructure በጣም ውድ ነው። Canal መስራት በጣም expensive ነው። ስራውም ጊዜ ይወስዳል። እነዚህን እያስፋፋን ይህን አካባቢ በሙሉ ወደ እርሻ ብንቀይር የሶማሌ ክልል ለኢትዮጵያ ብቻ ሳይሆን አጠቃላይ East Africa ን ለመመገብ የሚያስችል አቅም አለው። 10 ሚሊዮን ሄክታር የሚታረስ መሬት ማለት በጣም በጣም ትልቅ ሀብት ነው። ከዚያ ውስጥ 25%ቱን በአመት ሁለቴ በአመት ሶስቴ ወደ ማምረት የሚያስችል አቅም ከፈጠር በምግብ መራብ የሚባለው ቋንቋ በምርጫችን ፈቅደን ያመጣ ነው ካልሆነ በቀር ከፈጣሪ የተከለከልነው ነገር የለም። ሰው አለን፣ መሬት አለን፣ ውሃ አለን፣ ሁሉ የተሰጠን ነው። እኛ ያጣነው ያ ሰው የተሰጠውን አውቆ ያለውን አውቆ መጠቀም አለመቻል ላይ ነው። የአዋቂ ሰዎች ብቃት የሚያስፈልጋቸውን ብቻ ሳይሆን የማያስፈልጋቸውን ነገር ማወቅ ሲችሉ ነው። አንድ ሰው የሚያስፈልገውን ነገር ሲያቅ፣ የማያስፈልገውን ነገር ሲያቅ ያ ብልህ ሰው ይባላል። በእኛ ሁኔታ የሚያስፈልገን ልማት ነው፣ የሚያስፈልገን እርሻ ነው፣ የሚያስፈልገን ራስን መመገብና የተረፈንን ሽጦ መጠቀም ነው። ይሄ አፈር ተሰጥቶት ይሄ ውሃ እዚህ ጋር እየፈሰሰ ለመራብ የፈቀደ ሰው ግን በራሱ ምርጫ በራሱ ፍቃድ መራብን መርጦ ስለወደደ የሰውን ምርጫ መከላከል መገዳደር አይቻልም። የሰው ምርጫ ልማት፣ የሰው ምርጫ መለወጥ ከሆነ እንኳን እኛ እንደዚህ ያለ አፈር፣ እንደዚህ ያለ አየር፣ እንደዚህ ያለ ውሃ ይዘን ከኛ በባሰ እጅግ አስከፊ በሆነ መልክዓ ምድር ብዙ ሀገራት አምርተው ራሳቸውን ይመግባሉ። እና ከእርሻ አንጻር ተስፋ ሰጪ ጅምር ነው ያለው። ክትትል ይፈልጋል፣ ድጋፍ ይፈልጋል። ይህንን ካደረግን ሶማሌ ራሱን መግቦ አካባቢውን የሚመግብ እንደሚሆን ተስፋ ይደረጋል።
በሶማሌ ክልል የተለያዩ መሰረተ ልማቶች እየተገነቡ መሆኑንም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል።
ከእርሻው በተጨማሪ infrastructure ን በሚመለከት በሶማሌ ክልል የፌዴራል መንግስት ብቻ የክልል መንግስትን ሳይጨምር ወደ 2000 ኪሎ ሜትር የሚጠጋ አስፓልት መንገድ እየገነባ ነው። ይሄ በሶማሌ ታሪክ ታይቶ አያውቅም። ባለፉት 2-3 ዓመታት የጀመርነው ስራ 2000 የሚጠጋ ኪሎ ሜትር እየገነባ ነው። ከዚያ ውስጥ ከ700 እስከ 800 የሚጠጋው ኪሎ ሜትር ተጠናቆ ስራ ጀምሯል። ግማሾቹን ዛሬ እንዳየናቸው በከተማ ውስጥ፣ ከከተማ ውጭ፣ ከተማን ከሌላ ቦታ የሚያገናኙ ያለቁ እየተሰሩ ያሉ አስፋልቶች አሉ። በሚቀጥሉት 2-3 ዓመታት 2000ን ብናጠናቅቅ ከ infrastructure አንጻር ያለው ጠቀሜታ ከፍተኛ ነው የሚሆነው። ሶስተኛ ኤርፖርት፣ ጎዴ ላይ ያየነው ኤርፖርት በራሱ ብዙ ነገር ይናገራል። ጎዴ ላይ ያየነው ኤርፖርት በየትኛውም የኢትዮጵያ ክልል፣ በየትኛውም የኢትዮጵያ ከተማ፣ ነባር ከተሞች በአንደኛውም ቦታ የለም። አክሱም ያለው ኤርፖርት፣ መቀሌ ያለው ኤርፖርት፣ ጎንደር ያለው ኤርፖርት፣ ባህር ዳር ያለው ኤርፖርት፣ ጅማ ያለው ኤርፖርት ጎዴን አያክልም። ለ quality ለጠንካራ infrastructure የሰጠነው ቦታ ማሳያ አንዱ ጎዴ ነው። ኢትዮጵያ ውስጥ ከአዲስ አበባ ቀጥሎ ሁለተኛው ውብ functional የሆነ ረዘም ላለ ጊዜ ሊያግዝ የሚችል በቀላሉ ከኢትዮጵያ ባሻገር service መስጠት የሚችል ኤርፖርት ያለን ጎዴ ነው። ይሄም ማስፋት አለብን። ከሰራን ትልቅ ንጹህ ለልጆቻችን የሚሸጋገር ነገር መሆን አለበት። ሰራን ለማለት ወከፍ ወከፍ ያለ ነገር ጥሩ አይደለም። አስፋልትም ከሆነ ደንበኛ አስፋልት ኮንክሪት ረዘም ላለ ጊዜ የሚያገለግል መሆን አለበት። ኤርፖርትም ከሆነ በቂ service መስጠት የሚችል ረዘም ላለ ጊዜ የሚያገለግል በማንኛውም ሰው እይታ ቢመዘን የማያሳፍር መሆን አለበት እና መሰረተ ልማት የሚገነባው ለአንድ ትውልድ አይደለም፣ ከአንድ ትውልድ ባሻገር የሚያገለግል ስለሆነ ጠንቀቅ ተደርጎ በ quality ቢሰራ እንደ ሀገር ኢንቨስትመንታችን አክሳሪ አይሆንም። አሁን ከለውጡ በኋላ የምንሰራቸውን ማንኛውም library ሊሆን ይችላል፣ ሙዚየም ሊሆን ይችላል፣ መንገድ ሊሆን ይችላል፣ ፓርኮች ሊሆኑ ይችላሉ፣ ጽዳታቸው፣ size ኣቸው ጠንከር ተደርጎ የሚሰራበት ዋናው ምክንያት ለትውልድ ሊሻገር በሚችል መንገድ የኢትዮጵያ ልክና ቅርጽ በሚያሳይ መንገድ እንዲሆን ነው። አሁን ሰርተን ነገ የሚፈርስ ነገር መሆን የለበትም። ኮንዶሚኒየም አሁን ሰርተን ከ2-3 ዓመት በኋላ እንዴት እናፍርሰው ብለን የምንጨነቅ መሆን የለበትም። ከሰራን ጠንከር ያለ፣ የሚጠቅም፣ የሚሻገር መሆን አለበትና በሶማሌ ክልል በኤርፖርት፣ በመንገድ፣ ማህበራዊ ዘርፍ ትቼ ነው። በትምህርት፣ በጤና ያለውን አልነካውም። በኤርፖርትና በመንገድ የጀመርናቸው ስራዎች፣ በእርሻ canal የጀመርናቸው ስራዎች እንደ infrastructure ከተወሰዱ የሶማሌን ክልል በአጭር ጊዜ ውስጥ ወደ ልማት፣ ወደ ብልጽግና ሊወስዱ የሚችሉ እጅግ ጠቃሚ የሆኑ መሰረተ ልማቶች ናቸው።
በትብብርና በጋራ መስራት ከተቻለ በሶማሌ ክልል የተከናወኑ ስራዎችን በሌሎች ክልሎችን መተግበር እንደሚቻልም ጠቅላይ ሚኒስትሩ ተናግረዋል።
ኢትዮጵያውያን የሚያስፈልገንን ለይተን ማወቅ አለብን። የማያስፈልገንን ለይተን ማወቅ አለብን። ሶማሌ ክልል ውስጥ ባለፉት 20 ዓመታት፣ 30 ዓመታት የሚታወቀው በግጭት ነው። ከጃንሆይ ጊዜ ጀምሮ ብዙ ግጭት ያለበት አካባቢ ነው። ለመጀመሪያ ጊዜ እፎይታ፣ ሰላም ያገኘው አሁን ነው። እፎይታና ሰላም ሲያገኝ ደግሞ ሀብቶቹ ወደ ማየት፣ የማያስፈልገውን ጥሎ የሚያስፈልገው ወደ መያዝ በመምጣቱ እንደምታዩት በጣም ጥሩ ጥሩ የሚባሉ ጅማሮዎች አሉ። ይሄን ኦሮሚያ ላይ፣ ይሄን አማራ ላይ፣ ይሄን ትግራይ ላይ፣ ይሄን ደቡብ ላይ ማስፋት ያስፈልጋል። ሰላምን አብዝቶ መፈለግ፣ ለሰላም መቆም፣ የሚያለያየን ነገር ካለ በንግግር ብቻ ማድረግ፣ በጉልበት ማሳመን፣ በጉልበት መቀማት የሚባል እሳቤ እንደማያዋጣ አውቀን መተው፣ በንግግር ማመንና ለሰላም ቅድሚያ መስጠት፣ ያለንም ማወቅ፣ የሚያስፈልገንም ማወቅ፣ የሚጠቅመንም ማወቅ፣ የማያስፈልገንም መተው ስንጀምር እንደ ሀገር የመበልጸግ አቅማችን በከፍተኛ ደረጃ ያድጋል። እንግዲህ ሁሌ እንደምናገረው ኢትዮጵያ ካለ ጥርጥር የመበልጸግ አቅም አላት ሀገር ናት። ሶማሌ ክልል እንኳን 10 ሚሊዮን ሄክታር የሚታረስ መሬት ካለው ይሄን በ40 በ50 ኩንታል በሄክታር ብታባዛው በጣም ከፍተኛ አቅም አለን። እንተባበር፣ እንስራ፣ ሰላም እንውደድ፣ ልማት እንውደድ፣ መደማመጥ ይኑረን። ሴራ፣ ሸር፣ ተንኮል እንተው። ያ የኛ ሀሳብ አይደለም። ያ የጠላቶቻችን ፍላጎት ነው። እኛን እርስ በርስ ማባላት፣ አይናችንን ከልማት፣ ከሰላም፣ ከስራ ነቅለን ወደሚያባላ ጉዳይ እንድናተኩር ማድረግ የኢትዮጵያውያን መሻት ፍላጎት አይደለም። ይሄ የባዳ ፍላጎት ነው። የባዳን ፍላጎት entertain የሚያደርግ ባንዳ እንጂ ሰው የለም። ዜጎች የባንዳን ልብስ አውልቀው ሀገር ወዳድ ዜጎች ሆነው የባዳን ተንኮል፣ የባዳን ሴራ፣ የባዳን የመከፋፈል ትርክት ትተው የሚያሰባስብ፣ የጋራ የሆነ፣ እንደ ሀገር የሚያበለጽግ፣ ከኛ አልፎ ደግሞ ምስራቅ አፍሪካን የሚቀልብ ብቃትና ማንነት እንድንይዝ ተባብረን መስራት ይኖርብናል። ጅማሮቻችን ጥሩ ናቸው። ገና አሁንም ግን ብዙ መትጋት፣ መልፋት፣ መጣር ይጠበቅብናል። በዚህ ስፍራ ያየነው ነገር ኢትዮጵያ ተስፋ እንዳላት፣ ኢትዮጵያ እንደምትበለጽግ፣ የኢትዮጵያ የብልጽግና ግስጋሴ ጉዞ የሚቆም እንዳልሆነ ያመላክታል። ጠላቶቻችንም እንግዲህ ይህን አይተው ተምረው ወደ ልማት፣ ወደ ስራ፣ ወደ ትብብር፣ ወደ ስምምነት እንዲመጡ በዚሁ አጋጣሚ ጥሪዬን ማቅረብ እፈልጋለሁ።
የአፍሪካ ማህበር ሰብሳቢ አብሳሪ፣
የጥቁር ሕዝብ ጽዋ መስራች ጠሪ አክባሪ፣
በባርነት ዋሻ የነጻነት ቀንዲል፣
ኢትዮጵያ ሰንደቅ ነች የጥቁር አርማ አክሊል።
ኢትዮጵያ፣ ኢትዮጵያ መታያ።
ኢቲቪ ዜና 57 ወደ እናንተ መድረሱን ቀጥሏል። 37ኛውን የአፍሪካ ህብረት የመሪዎች ጉባኤን በተመለከተ እዛ ላይ ትኩረት ወዳደረጉ ዘገባዎቻችን ነው የምንሻገረው። ወደ አፍሪካ ህብረት ስቱዲዮአችን በቀጥታ አመራችኋለሁ። መቅደላይ ደረጀ ትጠብቃችኋለች።
አመሰግናለሁ ሮዛ። እንደምን አምሽታችኋል ተመልካቾች። ከኢትዮጵያ ቴሌቪዥን የአፍሪካ ህብረት ከሚገኘው ጊዜያዊ ስቱዲዮ 37ኛውን የአፍሪካ ህብረት የመሪዎች ጉባኤን የተመለከቱ ዜናዎችን ወደ እናንተ ማድረስ እንጀምራለን። መቅደላይ ደረጀ ነኝ። አብራችሁን ቆዩ። ኢትዮጵያ የቀድሞ የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት እንዲመሰረት ጉልህ አስተዋጽኦ ካደረጉ ሀገራት መካከል በግንባር ቀደምትነት ትጠቀሳለች። ኢትዮጵያ የአፍሪካ ሀገራት ነጻነታቸውን እንዲቀዳጁም የተለያዩ ድጋፎችን አድርጋለች። ሙሉ ግርማይ ተጨማሪ አለው።
ኢትዮጵያውያን ለነጻነት ያደረጉት ተጋድሎ በአድዋ ድል ሲደምቅ የዓለም ፖለቲካ ጥፋትም እውን ስለመሆኑ በርካታ ምሁራን ይስማማሉ። ይህ የጥቁር ሕዝቦች በቅኝ ግዛት ቀንበር ውስጥ ሆነው በሚማቅቁበት ወቅት የተሰማም የድል ብስራት ነበር። ኢትዮጵያ ለራሷ ነጻነት ካደረገችው ተጋድሎ ባለፈ በዓለም ሰላም እንዲሰፍን ከባለ ቃል ኪዳን ሀገሮች ማህበር League of Nation እስከ የተባበሩት መንግስታት ድርጅት መቋቋም ድረስ የጥቁር ሕዝቦች ተወካይ በመሆን ደማቅ አሻራዋን ስለማሳረፏ የታሪክ መዛግብት ላይ ሰፍሯል። አፍሪካ ሀገራት ነጻነታቸውን እንዲቀዳጁም ኢትዮጵያ በተለያዩ መንገዶች ድጋፍ ስታደርግም ነበር።
ከጅምሩ እስካሁን ድረስ ኢትዮጵያ የምትታወቀው ለአፍሪካ በመቆሟ ነው። ለነጻነት ምሳሌ በመሆኗ ነው። ብዙ ነገር ያደረገችው አለ።
የ material ድጋፍ፣ የገንዘብ ድጋፍ፣ ወታደራዊና security ድጋፍ፣ diplomatic ም ድጋፍ በኢትዮጵያ ፓስፖርት እየተንቀሳቀሱ ነው ትግሉን ሲያፋፍሙ የነበሩት። ለአብነት ያህል እንደተጠቀሰው ኔልሰን ማንዴላ የመጀመሪያ military training ኣቸውን የወሰዱት ኢትዮጵያ ነው።
እንደ አውሮፓውያን አቆጣጠር በ1960 17 ሀገራት ከቅኝ ግዛት ቀንበር ስር የተላቀቁ ሲሆን ይህ ዓመትም የአፍሪካ ዓመት ሲሉ ይጠሩታል። በዚሁ ዓመት የነጻ አፍሪካ ሀገራት ሁለተኛው ጉባኤም በአዲስ አበባ አድርገዋል። በወቅቱ ቀዳማዊ አፄ ኃይለሥላሴ በአፍሪካውያን ዘንድ የባህል ትስስር እንዲኖር በማድረግ ረገድ ለአፍሪካውያን ተማሪዎች ነጻ የትምህርት ዕድል የመስጠት ቁርጠኝነትንም ወስደዋል። የኢትዮጵያ ነጻ ሀገርነት የሚጠናከረው ሌሎች የአፍሪካ ወንድምና እህቶች ነጻ ሲወጡ ነው የሚል አቋምንም ያንጸባርቁ ነበር።
ያኔ ብቸኛው ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ ነው። እንግዲህ ኢትዮጵያ ልጆችን እንግዲህ ቦታ ሰጥተህ ነው ያንን ማደሪያቸውን ምግባቸውን ሰጥተህ ተንከባክበህ ኢትዮጵያ ዲግሪ ያላገኘ አሁን ብትሄድ አንጎላ ከመሪዎቹ በርካታዎቹ ኢትዮጵያን ያውቋታል፣ ይወዷታል፣ በፍቅር ነው። ዚምባብዌ ልጆች አሁን መሪዎች ናቸው፣ ሚኒስትሮች፣ መሪ ኢትዮጵያን ያከብራሉ። ደቡብ አፍሪካን ልጆች ኢትዮጵያን ያከብራሉ። ይህ ሁሉ ለአፍሪካ ብላ እናት ኢትዮጵያ ሀገራችን የሰጠችው ከራሳችን ቀንሰን ተርፎን ሳይሆን ያደረግነው አስተዋጽኦ ነው።
የነጻ ሀገሮች ጉባኤ የአፍሪካ መሪዎች ወደ ህብረት መመስረት የሚያደርጉትን ጉዞ የሚያደናቅፍ የአቋም መለያየትም በ1961 እና 62 በካዛብላንካና ሞኖሮቪያ ቡድን ምክንያት ስጋት ውስጥ የገባበት ጊዜም ነበር። ይሁንና የእነዚህን ሁለት ቡድኖች ልዩነቶች በማጥበብ በወርሃ ግንቦት 1963 የቀድሞ የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት በአዲስ አበባ ጉባኤውን በማድረግ እንዲመሰረትም ኢትዮጵያ በመሪዎቿ በኩል ጉልህ ሚና ተጫውታለች።
ግርማዊ ቀዳማዊ ኃይለ ሥላሴ የተጫወቱት ሚና ከፍተኛ፣ ለሁለት ተከፍሎ ነበር አፍሪካ። እነሱን ለማግባባት የውጭ ጉዳይ ሚኒስትራቸው ያደረጉት ይሄ shuttle diplomacy የሚባለው በጣም ከፍተኛ ነበር።
ኢትዮጵያ ባላት ተምሳሌትነት የነጻነት፣ የ emancipation፣ የ freedom፣ colonialism ን በአንደኛ ደረጃ በመዋጋት ባላት አስተዋጽኦ የተነሳ እዚህ አዲስ አበባ መዲናችን headquarter ኡ እንዲሆን ሁሉ እንዲሆን በሚደረገው ትግል ውስጥ ሁሉ ትልቅ አስተዋጽኦና lobby ሁሉ የ lobby ውጤት ይኸው እስካሁን ድረስ እዚህ ነው ማለት ነው።
ከደቡብ አፍሪካው የነጻነት ታጋይ ኔልሰን ማንዴላ እስከ ዚምባብዌ ፕሬዝደንት ሮበርት ሙጋቤ፣ ከጋናው የነጻነት አባት ዶክተር ኳሜ ንኩርማ እስከ የኬንያው ነጻነት አባት ጆሞ ኬንያታ ያሉ ታላላቅ ሰዎች ኢትዮጵያ የአፍሪካና የጥቁር ሕዝቦች ታሪክና ቅርስ፣ ነጻነትና እኩልነት መሰረት መሆኗን ደጋግመው መስክረዋል። በአፍሪካ ህብረት የ60 ዓመት ጉዞም ኢትዮጵያ በፖለቲካ ስርዓትም ሆነ በመሪዎቿ መቀያየር ውስጥ የህብረቱ መጠናከር አቋም ጸንቶም ቆይቷል።
ለ37ኛው የአፍሪካ ህብረት የመሪዎች ጉባኤ መዲናችን አዲስ አበባ እንግዶቿን ለመቀበል ዝግጅቶችን እያደረገች ትገኛለች። በትላንትናው ዕለት የተመረቀውን የአፍሪካውያን የነጻነት ተምሳሌትነት ምልክት የሆነው የአድዋ ድል መታሰቢያም ተጠቃሽ ነው። ባልደረባችን ዮሐንስ ፍስሐ ደግሞ በሆቴሎች ያደረገውን ቅኝት ተከታትለን እንመለስ።
አፍሪካ መዲና የሆነችው አዲስ አበባ 37ኛውን የአፍሪካ ህብረት ጉባኤ ለማዘጋጀት እንግዲህ ደፋ ቀና እያለች ነው የምትገኘው። ከተማዋን በማስዋብ እንዲሁም እንግዶች ጉባኤውን ተካፍለው እስኪመለሱ የከተማዋን ሰላምና ጸጥታ በማስጠበቅ ረገድ ስራዎች እየተሰሩ ነው የሚገኙት። የአፍሪካ ህብረት እንግዲህ አዲስ አበባ ከተማ ላይ መካሄዱ በዋናነት የኮንፈረንስ ቱሪዝም ይዞ ይመጣል። ይህንን የኮንፈረንስ ቱሪዝም ለማስተናገድ ደግሞ ሆቴሎች፣ መዝናኛ ቦታዎች ያስፈልጋሉ። እንግዶች የ37ኛው የአፍሪካ ህብረትን ጉባኤ ተስተናግደው እስኪመለሱ ሆቴሎች ምን ዝግጅት አድርገዋል የሚለውን ለመቃኘት በአንድ ሆቴል ተገኝተናል። ተመልካቾች አብራችሁን ቆዩ፣ እናስቃኛችኋለን። ጤና ይስጥልኝ። ዮሐንስ ፍስሐ እባላለሁ ከኢቲቪ።
መጣ ጌታሁን እባላለሁ።
ከየት ነው?
እንኳን ወደ ቤስት ዌስተርን ፕሪሚየር ዳይናስቲ ሆቴል መጣችሁ።
እንደው የእናንተ ሆቴል በተለይ ይህንን የአፍሪካ ህብረት የመሪዎች ጉባኤ ወይም ደግሞ ሌሎች የሚኒስትሮች ጉባኤን ለማስተናገድ እያደረጋችሁ ያለው ዝግጅት ምን ይመስላል?
እንግዲህ የአፍሪካ ህብረትን በተመለከተ ሆቴላችን እንደማናኛቸው major annual events ዝግጅት እናደርጋለን። ሆቴላችን ከተከፈተ ወደ 8 ወር አካባቢ ሆኖታል። አዲስ ሆቴል ነው። ከዛ ጋር እያይዘን ግን በአፍሪካ ህብረት ስብሰባ ጋር በተያያዘ ደግሞ ለየት ያለ ዝግጅት አድርገናል ማለት ነው። በኢትዮጵያ hospitality አስተናግደን ተደስተው እንዲሄዱ ለማድረግ ዝግጅታችንን ጨርሰናል ማለት ነው።
እንግዶችን ለመቀበል የተደረገውን ዝግጅት እንግዲህ ጠቅለል አድርገን ወደ እናንተ እናስቃኛችኋለን። አሁንም አብራችሁን ቆዩ።
እሺ። እሺ፣ ግባ አንተ እንግዳ ቅዱስ ማስቀድም። Okay፣ ይሄ እንግዲህ የአንደኛ ፎቅ ላይ የሚገኘው facility ዎቻችን ናቸው። እዚህ ላይ የሬስቶራንት አገልግሎት፣ የተለያዩ የስብሰባ አዳራሽና lounge ይኖረናል። የተለያዩ different size ያላቸው የ meeting ክፍሎች አሉ። ከ board room ጀምሮ ተለቅ ያሉ አሉ። Otherwise ደግሞ ለምሳሌ ይሄንን እነኛ አነስተኛ የምንላቸው እንደ ለ private dining የሚሆኑ አይነት ክፍሎች ናቸው። ጠበብ ያሉ፣ ለምሳሌ እንግዶች በግል ምሳ ቢያደርጉ፣ አነስ ያለ ስብሰባ ቢያደርጉ፣ side meeting ቢያደርጉ እዚህ ማድረግ ይቻላል። ይሄኛው ደግሞ lounge ነው። የ lounge አገልግሎት የምንሰጥበት ነው። ሬስቶራንት facility ያችን እንግዲህ የተለያዩ
ተገልጋዮች ወይም ደግሞ እንግዶች ሲመጡ የሚመገቡበት ማለት ነው።
በጣም አሁን ቁርስ room rate ኣችን breakfast inclusive ነው። ስለዚህ breakfast እዚህ ነው የሚበሉት። አዎ፣ አልጋ ለያዘ ሰው ተጨማሪ facility ዎች አሉት። አልጋ በሚይዝበት ጊዜ አልጋ ብቻ አይደለም፣ የ pool አገልግሎት፣ የ spa አገልግሎት፣ የጂም አገልግሎት እና breakfast አንድ ላይ አጠቃሎ ያስቀመጠ ዋጋ ነው። ስለዚህ reasonable ዋጋ ነው ያለን። Premier suite የምንለውን ክፍል ነው። ይህን ክፍል ደግሞ እናያለን። በሯን ልክፈትልህና መብራቷን ላብራና እዛ ሌሎች ያሉትን facility ዎች እናያለን። ካርዳችንን እናብርተናል። እንግዲህ ይሄ እንደምታየው ክፍሉ እዚህ ጋር ያለው ነገር እንደ waiting room area ነው። የራሱ ቲቪ ያለው፣ እንግዶች ምናልባት ክፍላቸው የግድ ማስገባት የለባቸውም። እንግዲህ ላይ ተቀምጠው ሻይ ቡና እያሉ የሚያስተናግዱበት ቦታ ነው። ከዛ ደግሞ በዚህ በኩል ደግሞ ያለው የመኝታ ክፍሉ ነው። እንግዲህ እንደምታውቁት የዚህ የኮንፈረንስ ቱሪዝም ለሀገሮች በጣም ወሳኝ ነው። የ MICE የምንለው segment፣ meeting, event, conference የምንለው በጣም ትልቅ segment ነው። የአፍሪካ ዩኒየን ስብሰባ ደግሞ ሀገራችን ውስጥ ከሚደረጉ ትልቅ ስብሰባ ነው። እንደምታውቁት የሀገራችንን image የምናሳይበት ነው። እንግዶቹም ደግሞ አቫሎ መጥተው በሚጠቀሙበት ጊዜ home feeling እንዲኖራቸው፣ true home feeling፣ ምክንያቱም የአፍሪካ አንድነት ታሪኩ አመጣጡ ከቀድሞ ከፈጠሩት ጊዜ ጀምሮ በደንብ እንግዶች ተስተናግደው የሚሄዱበት ስብሰባ ነውና እንግዶች ሲመጡ በሆቴል በኩል በበቂ ዝግጅት ጥሩ መስተንግዶ አድርገን ለመሸኘት የምንዘጋጅበት ነው።
እጅግ አድርጌ አመሰግናለሁ አቶ ጌታሁን። እንግዲህ ክቡራትና ክቡራን ተመልካቾቻችን፣ በአጠቃላይ የ37ኛው የአፍሪካ ህብረት የመሪዎች ጉባኤን በሚመለከት ሆቴሎች ምን ዝግጅት አድርገዋል የሚለውን በአንጻሩም ቢሆን ቅኝት ያደረግንበት መርሃ ግብራችን ይህን ይመስል ነበር።
አዲስ አበባ 37ኛውን የአፍሪካ ህብረት የመሪዎች ጉባኤን ለመታደም የሚመጡ እንግዶቿን ለመቀበል ዝግጅቷን አስቀድማ ጨርሳለች። ሪፖርተራችን ቶማስ ኃይሉ ቦሌ አካባቢ ይገኛል። ወደ እሱ እናመራና የተወሰኑ ቆይታዎችን እናደርጋለን። ቶማስ፣ ያለህበት አካባቢ የምሽት ድባቡ ምን ይመስላል? አዲስ አበባስ ምን ያህል እንግዶቿን ለመቀበል ተዘጋጅታለች? ምልከታህን ብታጋራን።
አመሰግናለሁ መቅደላዊት። እንግዲህ ቀደም ሲል እንዳልሽው ወይንም ደግሞ የአዲስ አበባ ምን ላይ ትገኛለች 37ኛው የመሪዎች ጉባኤ ከማስተናገድ አኳያ የሚለውን ለመግለጽ እንደሞከርሽው በአሁኑ ሰዓት አዲስ አበባ የመሪዎች ጉባኤ ለማስተናገድ ሙሉ ቅድመ ዝግጅቷን ጨርሳለች። ቀደም ሲል ባልደረባ ዮሐንስ ፍስሐም እንዳለው የሆቴሎች ዝግጅቶች ወይም ደግሞ ደረጃቸውን የጠበቁ ሆቴሎችም ዝግጅቶቻቸውን ጨርሰዋል። በ9ና በ10 የሚደረገውን የመሪዎች ጉባኤ እንዲሁም ደግሞ በ6ና በ7 የሚካሄደውን የስራ አስፈጻሚ ምክር ቤት ስብሰባን ለማስተናገድ እንዲሁም ደግሞ የሚመጡ እንግዶችን በሰላም እንዲሁም ደግሞ የጸጥታ ሁኔታውን ተጠብቆላቸው ጉባኤውን ታድመው እንዲመለሱ ከማስቻል አኳያ ቅድመ ዝግጅት የተጨረሰበት ነው። እንደሚታወቀው የአፍሪካ ህብረት በ1955 ዓ.ም ጉባኤው ከመደረጉ በፊት የት መቀመጫው ይሁን የሚለው የሆቴሎች፣ የትራንስፖርት አገልግሎት የሚሰጡ ተቋማት እንዲሁም ደግሞ መሰረተ ልማቶች አልተሟሉም እና ኢትዮጵያ ይህንን ማስተናገድ አትችልም፣ ኢትዮጵያ መቀመጫው መሆን የለበትም የሚሉ ሀሳቦች ሲነሱ ነበር። ነገር ግን ዛሬ ላይ አዲስ አበባ የጸጥታዋ ሁኔታ እንዲሁም ደግሞ በአጠቃላይ የመሰረተ ልማት የተሟላላት ዘመናዊ ሆቴሎች እንዲሁም luxury ወይም ደግሞ ይሄ ቅንጡ የሚባሉ ሆቴሎችን ጨምሮ ሌሎች አገልግሎት ሰጪ ተቋማትም እነዚህም ጉባኤዎች ከማስተናገድ አኳያ በቂ እንደሆነ ያስመሰከረችበት ወቅት ላይ እንገኛለን ማለት ነው። በተለያዩ ቦታዎች ላይ ተዘዋውረን ለመታደም የሞከርነውም ይህንኑ ለመታዘብ ችለናል። አሁን ላይ የምገኘው እኔ የቦሌ አካባቢ ነው። ቦሌ አካባቢ ላይ የሚገኙ የአፍሪካ ፓርክ አለ። እንዲሁም ደግሞ የተለያዩ ቦታዎች ላይ ትናንትና የተመረቀው የአድዋ መታሰቢያ ሙዚየምን ጨምሮ የተለያዩ ፓርኮች እንደዚሁ አገልግሎት ለመስጠት እንዲሁም ደግሞ የአፍሪካ እንግዶችን ተቀብሎ ለማስተናገድ ቅድመ ዝግጅታቸውን ያጠናቀቁ ቦታዎች ናቸው ማለት ነው። እንዲሁም ደግሞ ሌሎችም አፍሪካዊ ማንነትን የሚያጎለብቱ እንግዲህ እንደሚታወቀው የህብረቱ ጉባኤ ወንድማማችነት የሚያጠናክር እንደመሆኑ ኢትዮጵያም አጀንዳዋ ሁልጊዜም የአፍሪካ ወንድማማችነት እንዲሁም ደግሞ አጠቃላይ ትብብር እንዲጠናከር ከማድረግ አኳያ ይህንኑ የሚያስቀድሙ የተለያዩ ቦታዎችም ቅድመ ዝግጅታቸውን እንዳጠናቀቁ ለመታዘብ ችለናል። መቅደላዊት።
መልካም፣ አመሰግናለሁ ቶማስ። ተመልካቾች እንግዲህ ከዚህ አፍሪካ ህብረት ከሚገኘው የኢቢሲ ጊዜያዊ ስቱዲዮ የአፍሪካ ህብረት የመሪዎች ጉባኤ እስከሚጠናቀቅ ድረስ ጊዜያዊ ስቱዲዮ በመገንባት ዜናዎችን ወደ እናንተ ማድረሳችን እንቀጥላለን። ለምሽቱ ከዚህ የያዝናቸው ዜናዎች ተጠናቀዋል። ቀሪ ጉዳዮችን ደግሞ ከሮዛ ጋር በዋናው የኢቢሲ ሸጎሌ ስቱዲዮ ትቀጥላላችሁ። መልካም ጊዜ ይሆንላችሁ።
እናመሰግናለን። ወደ ዋናው ስቱዲዮ ተመልሳችኋል። የተወዳችሁ ተመልካቾቻችን አብራችሁን ቆዩ። የሀገራዊ ምክክር ኮሚሽን ከተሳታፊዎች ልየታ ወደ አጀንዳ ማሰባሰብ ምዕራፍ መሸጋገሩን አስታወቀ። የአጀንዳ ማሰባሰብ ስራውን ከወረዳ በመጀመር እስከ ክልል፣ ፌዴራልና ዲያስፖራው ማህበረሰብ ጋር በየደረጃው እንደሚደርስም ተገልጿል። ወደ ውጭ ዘገባችን ተሻገርን። አልሸባብ በሶማሊያ የኤሚሬትስና ባህሬን ወታደሮች ለተገደሉበት ጥቃት ኃላፊነቱን ወስዷል። በ120 ሰከንድ እንከታተለው።
በጠና ታመው ወደ ሆስፒታል ገብተዋል። በዚህ የተነሳም ሚኒስትሩ ስራቸውን ለምክትላቸው ካትሊን ሂክስ አሳልፈው ሰጥተዋልም ተብሏል። የሎይድ ኦስቲን ኃላፊነት የተረከቡት ካትሊን ሂክም በዩክሬን፣ እስራኤል፣ ቀይ ባህርና ሌሎችም የመካከለኛው ምስራቅ ወታደራዊ ተልእኮዎችን እንደሚመሩ ተገልጿል። አልሸባብ በሶማሊያ የኤሚሬትስና ባህሬን ወታደሮች ለተገደሉበት ጥቃት ኃላፊነቱን ወስዷል። የኤሚሬትስ መከላከያ ሚኒስቴር በሞቃዲሾ በሚገኝ ወታደራዊ ማሰልጠኛ ጣቢያ በተፈጸመው የሽብር ጥቃት ሶስት የሀገሪቱ ወታደሮች መገደላቸውን አስታውቋል። የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ደግሞ ወታደሮቿ ለተገደሉባት ኤሚሬትስ የሐዘን መግለጫ ልከዋል። ከአልቃይዳ ጋር ግንኙነት አለው የሚባለው አልሸባብ ጥቃቱን ያደረሰው የኤሚሬትስና ባህሬን ወታደሮች ለሶማሊያ መንግስት ጦር ስልጠና መስጠታቸውን በመቃወም መሆኑን ነው የተገለጸው።